ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። የሀገራት ጨዋታ አሁንም እንደቀጠሉ ነው። ትናንትናም የተደረጉ አሉ፣ ዛሬም የተደረጉ አሉ። እነሱን የምንመለከት ይሆናል። እንዲሁ በተጨማሪም ደግሞ ፒየር ዜሌንስኪ ሊቨርፑሎች ሊያስፈርሙኝ ፈልገው ነበረ ይላል። በዛም ጉዳይ የምንመለከተው ነገር ይኖራል ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ ማለት ነው። Subscribe ማድረጋችሁ እንዳትረሱ፣ like፣ share ም እንዳይዘነጋ፣ ደውሏን በመጫን ደግሞ አዳዲስ ሊቨርፑልን የሚመለከቱ ጉዳዮችን ይዘን ስንመጣ ወደ እናንተ ቶሎ ማድረስ ትችላላችሁ ማለት ነው። አሁን ቀጥታ ወደ ያዝንላችሁ ነጥቦች እንገባለን። በመጀመሪያም የምንመለከተው ትናንትና የተደረጉትን ጨዋታዎች ይሆናል ማለት ነው። ትናንትና የተደረገ ሊቨርፑሎች ተጫዋቾች የተጫወቱበት አንድ ጨዋታ ነበረ። በዛ ጨዋታ እንጀምራለን። ይህ ጨዋታ ኔዘርላንድን ከሃንገሪ ያገናኘ ጨዋታ ነበረ። ኔዘርላንድም 4-0 በሆነ ውጤት ሃንገሪን ማሸነፍ ችላለች። በጨዋታው ላይ በእርግጥ የጨዋታው ነጥብ አይደለም ትልቅ መነጋገሪያ ነጥብ የነበረው፣ በጨዋታው ላይ አንድ የሃንገሪ የ coaching staff አባል የሆነ አዳም የተባለ የ coaching staff አባል ተዝለፍልፎ ወድቆ ነበረ ገና በተጀመረ በሰባተኛው ደቂቃ እና ብዙ ጥረቶች ተደርገውለት ወደ ሆስፒታልም ተወስዶ ትንሽ ራሱን ማወቅ ችሏል፣ ወይም ደግሞ ወደ ጤንነቱ መመለስ ችሏል ተብሏል። እና በዛም ወደ አስራ ምናምን ደቂቃዎች ያህል ጨዋታው ተቋርጦ ነበረ። ትንሽ አስቸጋሪ ጊዜ ወቅት ነው የነበረው በዛ ሰዓት። ሶቦዝላይም ሲያለቅስም ታይቷል። በተለይ የሃንገሪ ተጫዋቾች በጣም ተረብሸው ነበር እና ያ አጋጣሚ እንግዲህ ጨዋታውን ራሱ ሳይረብሸው አይቀርም። ምክንያቱም ከዛ ደቂቃ በፊት ሰውየው ተዝለፍልፎ ከመውደቁ በፊት 0-0 በሆነ ውጤት ላይ ነው የነበሩት። ከዛ በኋላ ግን አራት ጎሎች ተቆጥሮባቸዋል። ምናልባት ቀጥተኛ የሆነ አስተዋጽኦም አድርጎ ሊሆን ይችላል ለመሸነፋቸው። ምክንያቱም የምታውቀው ሰው ተዝለፍልፎ ሲወድቅ እንዳለ ስሜትን ስለሚረብሽ ማለት ነው። ያ ተጽዕኖ ደርሶባቸው ሊሆን ይችላል ለጨዋታው። ነገር ግን በጨዋታው ኔዘርላንዶች መጀመሪያም ጥሩ መንቀሳቀስ ላይ የነበሩ ናቸው። ከዛም በኋላ እንግዲህ ጥሩ ተንቀሳቅሰው 4-0 በሆነ ውጤት ማሸነፍ ችሏል። ኮዲ ጋክፖም እንግዲህ ከፔናልቲ አንድ ጎል ማስቆጠር ችሏል። ይህ ጎል የተገኘው 45ኛው ደቂቃ ጭማሪ 12 ደቂቃ በተጨመረበት ሰዓት ላይ ነበር ፔናልቲ አስቆጥሮ መግባት የቻለው። ሌሎች የተጫወቱ ተጫዋቾች ደግሞ ቨርጅል ቫንዳይክም እንደዚሁ ተጫውቶ ነበረ ሙሉ 91 ደቂቃ ሲጫወት፣ ግራቨንበርችና ኮዲ ጋክፖ 79ኛው ደቂቃ ላይ ሁለቱም ተቀይረው ወጥቷል። ግራቨንበርች ትናንትናም ጥሩ የሚባል እንቅስቃሴን ማሳየት ችሎ ነበረ። እንዲሁም ሶቦዝላይም ራሱ ለሃንጋሪ ሙሉ 90 ደቂቃውን መጫወት ችሏል። ዛሬም የሚደረጉ ጨዋታዎች አሉ። እነዚህም ጨዋታዎች እንግዲህ 4 ሰዓት ከ45 ላይ በኔሽንስ ሊግ ኤ ላይ ፈረንሳይን ከኢጣሊ የሚያገናኝ ጨዋታ ነው። በጣሊያን የሚደረግ ጨዋታ ነው። በዛ ጨዋታ ላይ ኢብራሂም ኮናቴ በቋሚነት ይጀምራል ተብሎ ይጠበቃል ከጣሊያን ጋር ለሚደረገው ጨዋታ። ሌላኛው ጨዋታ ደግሞ ኔሽንስ ሊግ ቢ ላይ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ እንግሊዝን ከአየርላንድ የሚያገናኝ ጨዋታ አለ። በዚህም ትናንትና ከርቲስ ጆንስ እና ኳንዛም ልምምድ ሰርቷል ተብሏል። በዚህም በዛሬም ጨዋታ ምናልባት ከርቲስ ጆንስ በቋሚነት የሚጀምርበት chance አለ ተብሏል። ባለፈውም የ man of the match አቋምን ማሳየት ችሎ ነበር። ዛሬም በዛ ታይቶ እንግዲህ በቋሚነት ሊጀምር ይችላል። ምናልባት ኳንዛ ተቀይሮ የሚገባበት chance ሊኖር ይችላል። በተለይ ደግሞ በሰፊ ልዩነት የሚመሩ ከሆነ፣ ማለፋቸውን ካረጋገጡ እሱን የሚያስገባበት chance ሊሆን ይችላል። ምክንያቱም ጥሩ የሚባል እንቅስቃሴን ማሳየት የሚችል ተጫዋች ነው። ዘንድሮ እንደውም ትንሽ ቀዝቀዝ አለ እንጂ አምና ጥሩ የሚባል እንቅስቃሴ ለሊቨርፑል ማሳየት ችሎ ነበረ። በዛሬም ላይ ምናልባት የመጀመሪያው የእንግሊዝ የ senior ጨዋታውን ሊያደርግ ይችላል ብዬ እገምታለሁ። በአየርላንድ በኩል ደግሞ ባለፈውም ድንቅ ብቃቱን ያሳየው ኪቪን ኬሌኸር ዛሬም በቋሚነት ይጀምራል ተብሏል። ሊጀምራል ይችላል ተብሎ ይጠበቃል። በባለፈውም ፔናልቲ ከፊንላንድ ጋር ሲጫወቱ ፔናልቲ ማዳኑ አይዘነጋም። የጨዋታውን ኮከብም ተብሎ ተመርጧል። ፔናልቲ በማዳኑ ምክንያት አየርላንዶች አንድ በጠባብ ውጤት እንዲያሸንፉም ረድቷቸዋል። ሌላኛው ጨዋታ ደግሞ ፊንላንድን ከግሪክ የሚያገናኝ ጨዋታ ነው። ይህም ጨዋታ 2 ሰዓት ላይ የሚደረግ ጨዋታ ነው። የኢንግላንድ ከአየርላንድም 2 ሰዓት የሚደረግ ጨዋታ ነው። በግሪክ በኩልም ሲሚካስም በዛሬ ጨዋታ በቋሚነት ሊጀምር ይችላል ተብሎ ይጠበቃል። ባለፈውም ከአይርላንድ ጋር ከእንግሊዝ ጋር ባደረጉት ጨዋታ በቋሚነት ጀምሮ ነበረ። ጥሩ የሚባል እንቅስቃሴን ማሳየት ችሎ ነበረ። ዛሬም በቋሚነት ሊጀምር ይችላል ተብሎ ይጠበቃል። እንግዲህ የሀገራት ጨዋታ እነዚህን ይመስላሉ። ዛሬም 2 ሰዓት ላይ የሚደረገው የእንግሊዝ ከአይርላንድ፣ ፊንላንድ ከግሪክ እንዲሁም ደግሞ 4 ሰዓት ከ45 ላይ ጣሊያን ከፈረንሳይ የሚያደርጉትን ጨዋታ እንድታዩት ጋብዛችኋለሁ። አሪፍ የሚባሉ ጨዋታዎች ናቸው። በተለይ የጣሊያን ከፈረንሳይ አሪፍ የሚባል ጨዋታ ነው። እንግሊዝም ከአይርላንድ ጥሩ የሚባል እንቅስቃሴ የሚታይበት ጨዋታ ነው ብዬ እገምታለሁ። ወደ ሌላኛው ጉዳያችን ስንገባ የሚመለከተው ፒተር ዚሊንስኪን የሚባለውን ተጫዋች ነው። በአሁኑ ሰዓት ለኢንተር መፈረሙ ይታወቃል ባለፈው ክረምት ላይ። ከዚህ በፊት ግን ሊቨርፑሎች ሊያስፈርሙኝ ፈልገው ነበረ ብሏል ዜሌንስኪ። እንደውም እሱ እንዳለው ከሆነ አሁን ራሱ ወደ ኢንተር ከመግባቱ በፊት ራሱ እንደዚሁ ፍላጎት እንደነበራቸው ተናግሯል። ከዚህ በፊትም እሱ ላይ በጣም ጥብቅ የሚባል ፍላጎት ነበሩኝ ብሏል። በተለይ ከሊቨርፑል፣ አርሰናል፣ አትሌቲኮ ማድሪድ፣ ጁቬንቱስ እኔን ይፈልጉ ነበረ ብሏል። በእርግጥ በሊቨርፑል በኩል ሁለት ጊዜ እሱን ለማስፈረም ተፈልጎ ነበረ። በ2016 በየርገን ክሎፕ ጊዜ ሁለት ጊዜ እሱን ለማስፈረም ፈልጎ ነበር። የመጀመሪያው 2016 January ላይ ነበረ እሱን ለማስፈረም ተፈልጎ የነበረው። በዛ ሰዓት እሱም ከዩዲኔዚ ወደ ኢምፖሊ በውሰት ተሰጥቶ ነበረ። ከዛም ክሎፕም አግኝተውት አናግረውት ነበር። እሱ ግን ከኢምፖሊ ላይ ጥሩ የሚባል እንቅስቃሴን ማሳየት ችሎ ነበረ። ወደ አውሮፓ ውድድሮችም ለማለፍ እየጣሩ ስለነበረ ወደ ሊቨርፑል መምጣትን አልፈለግኩም ነበረ ብሏል። በተለይ agent ኦችም ጥሩ የሚባል እድል ነው የተገኘልህ፣ ወደዛ ብትሄድ ጥሩ ነው ሲሉትም እንደነበረ ተናግሯል። በተለይ ደግሞ በ financial በኩል፣ ምክንያቱም ከኢምፖሊም ከዩዲኒዝም የተሻለ ሊቨርፑል ስለሆነ ማለት ነው፣ ለመክፈልም ጥሩ የሚባልም እንቅስቃሴም ስለነበሩ፣ በተለይ ደግሞ ሊቨርፑል ትልቅም team ስለነበረው ለመግባት በጣም ጓጉቶ ነበረ። ብዙ በሱ side ያሉ ሰዎች ወደዛ እንዲገባ መክሮት ነበረ። ነገር ግን እሱን በዛ ሰዓት በውሰትም ስለነበር፣ ጥሩም ቦታ ላይ ስለነበረ ለእሱም ለማደግም እንዲመቸው ብሎ እዛው ቆይቶ ነበረ። ከዛ በኋላ ግን ሁለተኛው ጥያቄ የነበረው ደግሞ ክረምት 2016 ላይ ነበር። በዛ ሰዓትም ሊቨርፑሎች እሱን ለማስፈረም ፈልገው ነበረ። እርሱም ወደ ሊቨርፑል መምጣት ፈልጎ ነበር። በተጨማሪም ደግሞ የሊቨርፑልን ማሊያ አድርጎ ሁላ ፎቶ ተነስቶ ነበረ። ከየርገን ክሎፕ ጋርም ተነጋግሮ ነበረ። ወደ ሊቨርፑል ለመምጣት ሙሉ ስምምነት ላይ ነበረ። ነገር ግን በሚያሳዝን ሁኔታ ደግሞ ዩዲኒዚዎች እሱን መሸጥ አልፈለጉም። ሊቨርፑሎች በዛ ሰዓት 12 ሚሊዮን ፓውንድ ነበረ ለሱ ለዝውውር አቅርቦት የነበረው። ዩዲኒዚዎች ግን አንፈልግም፣ ለሊቨርፑል መሸጥ አንፈልግም ብለው ውድቅ አድርገውታል። በተደጋጋሚ ሊቨርፑል ጠይቆ ነበረ። በሚያስገርም ሁኔታ ግን በተመሳሳይ በ12 ሚሊዮን ፓውንድ ለናፖሊ ሽጠውታል። Add-ons ስለነበረው ይመስለኛል የእነሱን ያስበለጡት። ግን ለሊቨርፑሎች ግን ለተጫዋቹም ለቡድኑ የኛ የተሻለ ሂሳብ ነበረ ብለው ያምናሉ። ከዛ በኋላ ግን ዩዲኒዞች እምቢ በማለታቸው ምክንያት ሊቨርፑሎች ደግሞ ሀሳባቸውን ቀይረዋል ማለት ነው። በቅርብም 30 አመቱ ከሆነ በኋላ ከናፖሊ በነጻ ዝውውር ወደ ኢንተር ገብቷል እና በዛ ሰዓትም ሊቨርፑሎች እሱን ሊያስፈርሙት ፈልገው እንደነበረ ተናግሯል። ነገር ግን እሱ ወደ እንግሊዝ መምጣት በዚህ እድሜ፣ በተለይ ደግሞ በዚህ ሰዓት ከባድ ነው ለእኔ በሚል ነበረ የተወው። እንዲሁም ከእንግሊዝ ይልቅ ስፔን ሀገር የተሻለ ይሆነኛል፣ ከዛም ደግሞ ይልቅ እዛው ጣሊያን ውስጥ ወደ ሌላ ክለብ መሄድ ይሻላል ብዬ ነው ውሳኔውን ያልተቀበልኩት ብሏል እንጂ ሊቨርፑሎች ፈልገው ነበረ 30 ዓመት ከሆነኝም በኋላ ብሏል። በ2016 ግን ሊቨርፑሎች እሱን ለማስፈረም ፈልገው ነበር፣ እሱም ለመምጣት ፈልገው ነበር። ክረምት ላይ በተለይ ዩዲኔዞች ውድቅ አድርገውት ሊቨርፑልም ሀሳባቸውን ቀይረው ከዛ በኋላ ድንቅ የሚባለውን ተጫዋች ከኒውካስል ማስፈረም ችሏል። ጂጂ ዋይናልደንን በ25 ሚሊዮን ፓውንድ አስፈርመውታል። በእርግጥ ዜሊንስኪ የሚሻለው በዛ ሰዓት ምንድን ነው? አንደኛ የፕሪሚየር ሊጉም ልምድ የነበረው ተጫዋች ነበረ። ደግሞ ሊቨርፑል ከመጣ በኋላም ጥሩ የሚባል ግልጋሎትን ለሊቨርፑል ሰጥቷል። ብዙ ዋንጫዎችን በሱ ሰዓት ነው ዋንጫዎችን መብላት የተቻለው። መሀል ላይም ደግሞ ጥሩ የሚባል ደጀን ነበር። በተለይ እሱ ሄንደርሰንና ፋቢኖ የነበራቸው ጥምረት ድንቅ የሚባል ነበረ። የተለያዩ ቦታዎችን cover ማድረግ የሚችል ነው። የማይደክመው ተጫዋች ነው። በተለይ ደግሞ የሻምፒዮንስ ሊግ ምሽት ከባርሴሎና ጋር የነበረውን ጨዋታ ሁላችንም እናስታውሷለን። ዋይናልደንን ስናስብና ያን ሁላ ተአምር እንዲሰራ ያደረገው ያ ተጫዋች ነው። ዜሌንስኪ በመቅረቱ ጂጂ ዋይናልደንን እንግዲህ ሊቨርፑል አግኝተናል። ነገር ግን እሱ ግን ሊቨርፑሎች በጣም ፈልገው የነበረ፣ አሁን በቅርቡም ፈልገው የነበረ ብሏል። እንግዲህ በሰጠው አስተያየት ለሀገሩ ቡድን ለፖላንድ ጋዜጦች በሰጠው አስተያየት ማለት ነው። ዛሬ ያስኩላችሁ እንግዲህ ይህን ይመስል። በማንኛውም አስተያየት ካላችሁ comment section ላይ በመጻፍ አሳውቁን። በተለይ በትናንትና በነበረው ጨዋታ፣ ዛሬም በሚደረጉት ጨዋታዎች ሊቨርፑል የሚመለከቱ፣ በተጨማሪ ደግሞ ዜሌንስኪ የምታስታውሱት ከሆነ፣ ከዚህ በፊትም አይታችሁት ቢሆን ከሆነ ቢመጣ ይሻል ነበር ወይ የሚለው ነገር comment section ላይ በመጻፍ አሳውቁን። እንግዲህ ለዛሬ ያስኩላችሁ ይሄንን ይመስላል። Subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እጠይቃለሁ። Like share ም ሳይዘነጋ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ አበቃው። ቻው።